ጤና ይስጥልኝ እንደምንላችኋል። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር የሚደረገውን እንቅስቃሴ የዲያስፖራ ማህበረሰብ እንዲደግፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። ኢትዮጵያ በናይል ተፋሰስ ፍትሐዊ የሀብት አጠቃቀም ላይ ያላትን ጠንካራ አቋም እንደምትቀጥል የውሃ መስኖና ኢነርጂ ሚኒስትሩ ገለጹ። አብራችሁን ቆዩ። በሀገር ደረጃ አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር የሚደረገውን እንቅስቃሴ የዲያስፖራ ማህበረሰብ እንዲደግፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። በባህር ዳር ሲካሄድ የነበረው ሁለተኛው ሀገር አቀፍ የዲያስፖራ በዓል ተጠናቋል። ለዝርዝሩ ደምስ መኩሪያው።
የኢትዮጵያ ህዳሴ በሀገር ልጆች በሚል መሪ ቃል ሁለተኛው ሀገር አቀፍ የዲያስፖራ በዓል ለ2 ቀናት በባህር ዳር ከተማ ሲካሄድ ቆይቷል። በበዓሉ በተለያዩ ርዕሰ ጉዳዮች ላይ ጽሁፎች ቀርበው የዲያስፖራ አባላት ውይይት አካሂደውባቸዋል። በመዝጊያ ስነ ስርዓቱ ላይ በመገኘት ውይይቱን ያጠቃለሉት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የኢትዮጵያን የእድገትና የልማት ግስጋሴ ለማፋጠን በተለያዩ ሀገሮች እውቀት፣ ልምድና ክህሎት ያካበቱ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፎ የማይተካ አስተዋጽኦ ይኖረዋል ብለዋል። ጠቅላይ ሚኒስትር ኃይለማርያም በተለይም በሀገር ደረጃ አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር እየተሰራ መሆኑን ጠቅሰው ይህንን ጥረት የሚሸረሽሩ የጠባብነትና የትምክተኝነት አመለካከትና ተግባርን በመታገል ዲያስፖራው የድርሻውን እንዲወጣ ጥሪ አቅርበዋል።
የጠባብነትና የትምክተኝነት አደጋ ከኛ ጋር እስካለ ድረስና እስካልፈተነው ድረስ ሄዶ ሄዶ በጎረቤቶቻችን እንደምናየው፣ በሌሎች የአፍሪካ ሀገሮች እንደምናየው የብሔር ቅራኔና የብሔሮች ግጭት በመፍጠር ሀገራችንን ክፉኛ ማትመለስበት ጣጣ ውስጥ ሊከት የሚችል አደጋ ከፊት ለፊታችን እንዳለ ዛሬ ሳይሆን አስቀድመን ያወቅነው እና ይሄን ለመፍታት የምንረባረብበት ጉዳይ ነው። ከዚህ አኳያ ሁላችንም ተባብረን ይሄን የጠባብነትና የትምክተኝነት አደጋ ካልቀረፍንና ቁጥጥር ስር ካላደረግን በስተቀር ያገኘናቸውን ድሎች የወደፊት ጉዟችንን ሊያበላሽ የሚችል አደገኛ ጉዳይ እንደሆነ ይሄ ከውጪ አገሩን በመውደድ በማፍቀር የራሱን ድርሻ ለመወጣት ከፍተኛ ጥረት አደርጋለሁ ብሎ የመጣውም የዳያስፖራ community ማወቅ አለበት የሚል እምነት አለኝ።
እንደ ህንድ፣ ቻይናና ደቡብ ኮሪያን የመሳሰሉ ሀገሮች በውጭ የሚኖሩ ተወላጆቻቸውና ዜጎቻቸውን እንደ አንድ የልማት መሳሪያ ወስደው በመንቀሳቀሳቸው ለውጥ አምጥተዋል ያሉት ጠቅላይ ሚኒስትር ኃይለማርያም ኢትዮጵያም በሁሉም አቅጣጫዎች እየገጠሟት ያሉ ችግሮችን ለመፍታት የዲያስፖራውን አቅም አሟጣ መጠቀም ትፈልጋለች ብለዋል።
የእናንተ መምጣትና እዚሁ መሳተፍ በእውቀታችሁ፣ በጉልበታችሁ፣ በኢንቨስትመንት ከምታደርጉት አስተዋጽኦም ባሻገር ልምዳችሁና exposure ኣችሁንም በማስተላለፍ የምትጫወቱት ሚና እጅግ ከፍተኛ ነው የሚል እምነት አለኝ። ስለዚህ ይሄ ባህላችን ተጠናክሮ መቀጠል አለበት። ይሄ መሰባሰባችን፣ መገናኘታችን ተጠናክሮ መቀጠል አለበት የሚል እምነት አለኝ። ከሁሉ በላይ ደግሞ ስለ አገራችን ያለውን ተጨባጭ መረጃ እኛ በሚገባ እንድንተች እንፈልጋለን። ነገር ግን ትክክለኛውን መረጃ በመያዝና በዚህ ላይ የተመሰረተ ትችት ሲሆን ወደፊት ለመጓዝ ያግዘናል። ስለዚህ በምትሰማሩበት ቦታ ሁሉ ጉድለቶቻችንን በተጨባጯ ውጤቶቻችንንም እንደዚሁ objectively እንድታቀርቡልን እንፈልጋለን።
የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም በበኩላቸው ዲያስፖራ ያነሳቸውን የመልካም አስተዳደር ችግሮች ለመፍታት መንግስት የዲያስፖራውን ማህበር ያጠናክራል ብለዋል።
ዲያስፖራ ማህበር ውስጥ ያሉት አመራሮች ጥቂት ስለሆኑ ከነሱ ጋር የሚደረገው ወርሃዊ ግንኙነት ከመስሪያ ቤቱ ጋር እንደተጠበቀ ሆኖ ከዛ በተጨማሪ ግን ከየክፍለ ዓለሙ ከየኮንቲነንቱ ተጨማሪ ሰዎች ልክ እንደ ምክር ቤት የሚመስል አቋቁሞ በ3 ወርም ቢሆን እንደዛ በተከታታይ ያጋጠሙትን ችግሮች የተቀመጠውን መፍትሄና በምን ደረጃ ላይ እንዳሉ መድረክ ፈጥሮ መወያየት ያስፈልጋል ነው።
በተለያዩ ሀገራት የሚኖሩ ከ2.5 ሚሊዮን በላይ ኢትዮጵያውያን ትውልደ ኢትዮጵያውያን እንደሚገኙ መረጃዎች ያመለክታሉ። በየዓመቱ በክልልና በሀገር አቀፍ ደረጃ መከበር የጀመረው የዲያስፖራ በዓልም ኢትዮጵያውያኑንና ትውልደ ኢትዮጵያውያኑን ከሀገራቸው ጋር ለማስተሳሰር ዓላማ ያለው ነው ተብሏል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያው ከባህር ዳር።
በሀገራቸው ኢንቨስት ለማድረግ ዝግጁ መሆናቸውን የአማራ ተወላጅ ዲያስፖራዎች ተናገሩ። ዲያስፖራዎቹ በምስራቅ ጎጃም ዞን ያለውን የልማት እንቅስቃሴ ጎብኝተዋል። ሰለሞን ጸጋዬ።
ከአሜሪካ፣ አውሮፓና አረቡ ዓለም የመጡ የአማራ ክልል ተወላጅ ዲያስፖራዎች የምስራቅ ጎጃም ዞንን የልማት እንቅስቃሴ ጎብኝተዋል። ዲያስፖራዎቹ በጉብኝታቸው ኢትዮጵያ በከፍተኛ የእድገት ደረጃ ላይ እንደምትገኝ መገንዘባቸውን ገልጸዋል። መዋለ ንዋያቸውን በማፍሰስ ሀገራቸውንና ሕዝባቸውን ለመጥቀም ማቀዳቸውን በመጠቆም
ምስራቅ ጎጃም ከጀመርንበት ጀምሮ እስካሁን ብዙ የተለወጡ ነገሮችን፣ ብዙ ፋብሪካዎችን ደጀን ላይም አይተናል። በጣም ደስ ይላል።
እኛ ባለን ትልቁ አስተዋጽኦ ምንድን ነው? በዛ በማህበርም ሆነ በግልም ሆነ ተደራጅተን እዚህ ያለውን ለእኛም የስራ እድል ለመፍጠርም ነው እንግዲህ ዋናው ዓላማ ያ ነው።
ሁሉም ሰው ግን አገሩን ማልማት አለበት፣ ወገኑን መጥቀም አለበት።
በጉብኝታቸው ወቅት ያዩትን የልማት እንቅስቃሴ ወደ መጡበት ሲመለሱ ለሌሎች ዲያስፖራዎች እንደሚያስረዱም ተናግረዋል።
ትልቁ ነገር እኛ እዚህ ያየነውን ነገር የቀረጽነውም አለ ያልነውም አለ። ይሄን ነገር እንግዲህ ከዛ ላሉት ትልቅ የዲፕሎማሲ ስራ ይጠበቅብናል።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ምግባሩ ከበደ በበኩላቸው በዞኑ ድህነትን ለመቀነስ የሚደረገውን ጥረት ለዲያስፖራዎቹ አስረድተዋል።
ከገባንበት የድህነት አዘቅት ውስጥ ለመውጣት ሌት ተቀን እየሰራን ነው የምንገኘው። በአሁኑ ሰዓት 898 የሚሆኑ አንደኛ ደረጃ ትምህርት ቤቶችን ለዚህ 2.5 ሚሊዮን ሕዝብ ገንብተን ትምህርትን ተደራሽ እንዲሆን ለማድረግ ጥረት እያደረግን ነው። በሁሉም የገጠር አካባቢዎች ቢያንስ በአንድ ቀበሌ አንድ አምቡላንስ በተጠራ ቁጥር ሊደርስ በሚችልበት አኳኋን በሁሉም ቀበሌዎች ባዘረጋናቸው መንገዶች እናት ቤት ውስጥ እንዳትወልድ አቅማችን በፈቀደ መጠን ስራ እየሰራ ነው የምንገኘው።
በዞኑ መዋለ ንዋያቸውን ለማፍሰስ ለሚመጡ የዲያስፖራ አባላት ሁሉን አቀፍ ድጋፍ ይደረጋልም ብለዋል።
በኦሮሚያ ክልል ለወጣቶች ስራ ፈጠራ መርሃ ግብር በተዘጋጀው ልዩ እቅድ እስካሁን 600 ሺህ የሚጠጉ ወጣቶችን ወደ ስራ ማስገባት ተችሏል። በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍም የክልሉ መንግስት እየሰራ መሆኑን አስታውቋል። ሙባረክ መሐመድ ተጨማሪ አለው።
ከኦሮሚያ ክልል ህዝብ ወጣቱ የህብረተሰብ ክፍል ሲሶ ያህሉን ይሸፍናል። ባለፉት ዓመታት በክልሉ ለሚገኙ የስራ አጥ ወጣቶች 4 ሚሊዮን በላይ ለሚሆኑት በተለያዩ መስኮች የስራ ዕድል ተፈጥሯል። ዘንድሮ ደግሞ 800 ሺህ በላይ ወጣቶችን ወደ ስራ ለማስገባት ልዩ እቅድ ተዘጋጅቶ ተግባራዊ ሆኗል።
ከዚህ በፊት በመደበኛ የስራ ፈጠራ መርሃ ግብር ለወጣቶች የስራ ዕድል መፍጠር ብንችልም በቂ ባለመሆኑና ለወጣቶች ስራ ብቻ ሳይሆን ሀብትን መፍጠር ስላለብን ይህ ልዩ የስራ ፈጠራ መርሃ ግብር ተዘጋጅቷል።
እስካሁን ባለው የእቅዱ አፈጻጸምም 582 ሺህ በላይ ወጣቶችን ወደ ስራ ማስገባት ተችሏል።
Piroojeektii kana hojjechuurraa ያው
ተመርቄ ቤተሰቦች ጋር ቁጭ ብዬ ነበር። ይህንን የመደራጀት እድል በማግኘቴ ግን በአሁኑ ወቅት በተመረቅኩበት ሙያ በግንባታ ዘርፍ ተደራጅተን በቡራዩ ከተማ የተለያዩ ፕሮጀክቶችን እየሰራንና ተጠቃሚ እየሆንን ነው።
Hojiitti seenuu keenya
ተደራጅተን ወደ ስራ በመግባታችን ከስራ አጥነት ችግር ተላቀን የስራ ባለቤቶች ሆነናል።
ወጣቶቹ በቀጥታ ተሳትፈው የስራ እድልም አግኝተው ተጨባጭ አቅምም መፍጠር የጀመሩ፣ even የተሰጣቸውን ብድር መመለስ የጀመሩ እና በአጠቃላይ ሲታይ ወጣቶቹ ጋር ተስፋ መጫር የጀመረ ስራ መስራት የተቻለበትና የተሻለ አፈጻጸም መታየት የጀመረበት ነው ብሎ መውሰድ ይቻላል።
በቀጣይ ዓመትም በክልሉ 1.5 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ ነው። አዲስ የሚገነቡ የኢንዱስትሪ ፓርኮችን ለመጠቀምም ዝግጅት እየተደረገ ነው።
በክልላችን ሁለት ትላልቅ የኢንዱስትሪያል ፓርኮች ይገነባሉ በዚህ ዓመት። አንዱ እዚህ አዳማ ላይ፣ ሁለተኛው ጅማ ላይ የሚገነቡ የኢንዱስትሪ ፓርኮች አሉ። እነዚህ የኢንዱስትሪ ፓርኮች ሰፊ የሰው ኃይል የሚቀጥሩ ፓርኮች ናቸው። የኢንዱስትሪ ማዕከላት ናቸው።
እነ ወጣት ጨመዳ መኮንንም በተደራጁበት የግንባታ ዘርፍ የበለጠ ውጤታማ መሆኑን አልመዋል።
Bu'a qabeessa taane
የወደፊት ህልማችን ከፍተኛ ኮንትራክተር በመሆን በሀገሪቱ ትልልቅ ፕሮጀክቶች ግንባታ ላይ ተሳታፊ መሆን ነው።
ይህንን የወጣቶችን ህልም እውን ለማድረግም በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍ እየተሰራ ነው።
ለጥቃቅንና አነስተኛ ተቋማት የማምረቻና የመሸጫ ቦታዎች እደላ ወይም ይህን እድል ለመስጠት በተደረገው እንቅስቃሴ ውስጥ በአድሎ የተሰጡ፣ በተለያየ ትስስር እና ኔትወርኮች በመጠቃቀም ከወጣቶች እንዲያመልጡ የተደረጉ ቦታዎችን፣ ተቋማትን መልሰን ለወጣቶቹ መልሰን ማደል የተቻለበት ጥሩ ውጤት የተገኘበት ነው።
የኦሮሚያ ክልል ለወጣቶች የስራ ፈጠራ መርሃ ግብር ከ2 ቢሊዮን ብር በላይ መድቧል።
ኢትዮጵያ በናይል ተፋሰስ ፍትሐዊ ሀብት አጠቃቀም ላይ ያላትን ጠንካራ አቋም እንደምትቀጥል የውሃ መስኖና ኤነርጂ ሚኒስትሩ አቶ ሞቱማ መካሳ ተናገሩ። ከትብብሩ ራሷን አግልላ የቆየችው ግብጽ የመመለስ ጥያቄንም አቅርባለች። ለኢትዮጵያ ዜና አገልግሎት ዘገባ አበበ ባዩ።
በናይል ተፋሰስ የሚገኙ 10 ሀገራት በወንዙ አጠቃቀም ላይ የናይል ኢኒሼቲቭን አቋቁመው በትብብር እየሰሩ ይገኛሉ። የተፋሰሱ ሀገራትም የውሃ ሀብቱን በፍትሐዊነት የሚጠቀሙበት የማዕቀፍ ስምምነት በአውሮፓውያኑ 2012 ፈርመዋል። የውሃ መስኖና ኤነርጂ ሚኒስትሩ አቶ ሞቱማ መካሳ እንደሚሉት ስምምነቱ የተፋሰሱ ሀገራት በመተማመን የጋራ ሀብታቸውን እንዲጠቀሙ እድል ፈጥሯል። በዚህ አጠቃቀም ረገድ ኢትዮጵያ የያዘችውን አቋም አጠናክራ እንደምትቀጥልም ተናግረዋል። በቅርቡ በኡጋንዳ ኢንተቤ በተካሄደው 24ኛው የተፋሰሱ ሀገራት የሚኒስትሮች ስብሰባም ይህንን አቋም ኢትዮጵያ ማንጸባረቋን አስረድተዋል። በጋራ ስብሰባው ራሷን አግልላ የቆየችው ግብጽ የመመለስ ጥያቄን ማቅረቧንና ይህ ለትብብሩ መልካም እንደሆነም ነው የገለጹት።
የኢትዮጵያ አቋም አሁንም ግልጽና ግልጽ ነው። ፍትሐዊ የውሃ አጠቃቀም በተፋሰስ ሀገራቱ መካከል ይኑር። ግብጽ ወደዚህ መምጣት በ CFA ላይ ምንም ጥያቄ አታነሳም የሚል እንትን ላይ መድረስ ላይቻል ይችላል። እኛ ግን ይሄ already ያለቀ ጉዳይ ነው። የኢትዮጵያ ሀሳብ ብቻ ሳይሆን የብዙ ሀገሮች፣ የተፋሰሱ ሀገሮች ተቀባይነት ያገኘ ወደ ፊርማ የገባ ጉዳይ ስለሆነ እሱን ወደ ኋላ ተመልሰን የምናይበት ጉዳይ የለም።
በኢንተቤው የሚኒስትሮች ስብሰባም የግብጽ ጥያቄ ተቀባይነት ያገኘ ቢሆንም በአባልነት ትቀጥል አትቀጥል የሚለው ወደፊት በውይይት እንደሚወሰንም ነው ከጋራ መግባባት ላይ የተደረሰው። ኢትዮጵያ የላይኛውም ይሁን የታችኛው ተፋሰስ ሀገራት ፍትሐዊ ተጠቃሚነት እንዲረጋገጥ የምታከናውነው ስራ የአብዛኞቹ የተፋሰሱ ሀገራት አቋም እንደሆነ አቶ ሞቱማ ጠቅሰው በግብጽ የሚነሳው ታሪካዊ የውሃ አጠቃቀም መብት ካሁኑ የግብጽ የመመለስ ጥያቄ ጋር እንደማያያዝም አመልክተዋል። በውጭ ጉዳይ ሚኒስቴር የድንበርና ድንበር ተሻጋሪ ሀብቶች ጉዳዮች ጄኔራል ዳይሬክተር አምባሳደር ሸምሱዲን አህመድ እንደሚሉት የግብጽ ወደ ትብብሩ መመለስ ጠቃሚ ቢሆንም ቀደም ሲል የተደረሰበት ስምምነትን ወደ ኋላ መመለስ ግን የለበትም።
ወደ ጋራ መድረኩ መምጣቷ ተገቢ ነው፣ ጥሩ ይመስለኛል። ይሁን እንጂ እንግዲህ ወደ ማዕቀፉ መምጣት ሌሎች ነገሮችን አስከትሎ መምጣት ያለበት አይመስለኝም። የደረስንበትን ወደኋላ የሚመልስ መሆን የለበትም።
ግብጽ ወደ ትብብር ለመመለስ ቁርጠኛ ከሆነች ሌሎች የተፋሰሱ ሀገራት የፈረሙት የትብብር ማዕቀፍን ተቀብላ ማጽደቅ አለባት ያሉት ደግሞ በመስኩ የምርምርና ጥናትን ያደረጉት ዶክተር ያዕቆብ አርሳኖ ናቸው።
መመለሷ ከአንጀቷ ከሆነ፣ የምር ከሆነ፣ CFA ውስጥ ያለውን ስምምነት ተቀብላ ፈርማ እንደ ሌሎቹ በሀገሯ ፓርላማ እያጸደቀች መሄዷ ይጠበቃል።
ግብጽ ከትብብር ማዕቀፉ ራሷን ያገለለችው እንደ አውሮፓውያኑ የዘመን ቀመር በ2012 ሲሆን በስምምነቱ አንቀጽ 14 አንድ ሀገር ውሃውን ሲጠቀም ጉልህ ጉዳትን በማያደርስ ሁኔታ የሚለውን በመቃወም ነበር።
የፐብሊክ ሰርቪስ ቀን በሐዋሳ ከተማ ለ9ኛ ጊዜ ተከበረ። በዓሉ በሐዋሳ ሚሌኒየም አዳራሽ በተከበረበት ወቅት የከተማ ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ አስፋው ጎኔሶ በሪፎርም ማሻሻያና የለውጥ መሳሪያ ትግበራ በከተማ እየተስተዋለ የሚገኘውን ለውጥ ለማስቀጠል ፈጻሚው ይበልጥ ጥረት ሊያደርግ ይገባል ብለዋል። የሐዋሳ ከተማ በተለያዩ ዘርፎች ተደጋጋሚ ሽልማቶችን የማሸነፏ ሚስጥር የፈጻሚዎች ቁርጠኝነት ነው ያሉት የከተማዋ ከንቲባ አቶ ቴዎድሮስ ገባ በቀጣይነትም የከተማዋ የስኬት ጉዞ የነዋሪዎቿ የልማት ጠቃሚነትም በፈጻሚው ትከሻ ላይ እንደሚያርፍ ነው የገለጹትም። በ2008 ዓ.ም የላቀ አፈጻጸም ያስመዘገቡ ፈጻሚዎች የአስተዳደር አካላትና ተቋማትም ሽልማት ተበርክቶላቸዋል። ለድካማቸው የተሰጣቸው እውቅና ህብረተሰቡን በተሻለ ተነሳሽነት ለማገልገል እንደሚያነሳሳቸው ተናግረዋል። ዘገባው ሪፖርተራችን ኬኔዲ አባተ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል።
በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።